ቤተሰቦቻችን እንግዲህ በገጠራማው አካባቢ ማህበራዊ ኑሮ በሰፊው የሚከናወንበት ነው። እንደምታዩት የገጠራማው አካባቢ ረዥም የሆነ ክንውን ይደረጋል። በራይ እየተበራየ ነው። በጣም ደስ ይላል። ሰላም ናችሁ? እንዴት ናችሁ? ደህና ናችሁ? ሰላም ነን። ሰላም አይደላችሁ? ደህና ነን። ሰላም ናችሁ እናንተ? ደህና ነን። እየተበራየ ነው። አይ ደስ ይላል። በጣም ደስ ይላል። በጣም ዛሬ ይመለጣል አይደል? ምናልባት እንግዲህ ነገም ቅዳሜ ስለሆነ ዛሬ ይመለጣል፣ ያልቃል። አዎ ወገዞች ጠንከር ብለዋል። በዛ ያለ ወገዝ ነው። አዎ ጫማ ለብሻለሁ። አዙራቸው። እኔም ልሞክራቸው ነው። አሳንሳለሁ። ወገዝ ምን ሆነ? እንግዲህ ቤተሰቦቻችን እንደምታዩት እንግዲህ በገጠራማው አካባቢ እንደዚህ ነው። ወጥተው ወርደው ደክመው ነው የሚያገኙት። የአውድማ ስራ ደግሞ በተለይ ማህበራዊ ኑሮውን የሚገነባላቸው በቡድን አንድ ላይ ሆነው የሚሰሩበት መንገድ ነው። በአንድ ሰው በምናምን የሚሰራ አይደለም። በከብትም በአንድ ከብት አይሰራም። እንደዚህ ተወናፍለው በወገዝ ነው አንድ ላይ የሚሰሩት። ዛሬ እንግዲህ ይሄን ከተበራየ በኋላ ነገ መገባል አይደል? ሰው አላነሰም እንዴ? አያንስም? የሚመጣም አለ። ስራ ይሄ ተበረ አያበሬ በሬ እያለ የሚያሞግስ የለም እንዴ? አባባ እንዴ አያበሬ በሬ በሏቸው እንጂ በሏቸው። አያበሬ በሬ በሏቸው። አያበሬ በሬ በሏቸው፣ አሞግሷቸው እንጂ ሲደክም የሚውል በሬ እያሞገሳችሁ ጉልበት ስጡት እንጂ። እንግዲህ የስማ በለው ቤተሰቦች እንዴት ናችሁ? እንደተለመደው እንግዲህ በገጠራማው አካባቢ እንደዚህ የሆነ ውጣ ውረድ የተደከመበት ስራ ነው። ተለፍቶ ነው የሚያገኙት፣ ዝም ብሎ የሚመጣ ነገር አይደለም። በተለይ እንግዲህ በገጠራማው በከተማው አካባቢ የምትኖሩ ማህበረሰቦች ጤፍን መብላት ብቻ ሳይሆን ጤፍ ምን አይነት እንደሆነ፣ በምን መንገድ እንደሚዘራ፣ በምን መንገድ እንደሚመረትና ለእናንተ እስከ ምግብ ፍጆታ ደረጃ ድረስ የሚፈጀው ጊዜና ሂደቱን ጭምር ስማ በለው ለእናንተ እያጋራችሁ ይገኛል። እንደተለመደው እንግዲህ አሁንም በርካታ እናጋራችሁ ይሆናል። እናንተ ከኛ ጋር ሁኑ፣ እንወዳችኋለን። እንግዲህ መልካም ስራ ጊዜ ይሁንላችሁ። ደህና ዋሉ፣ ደህና ዋሉ። እንግዲህ እንትኑም አልደረሰም፣ ቆሎ ምኑ ድግሱ እየደረሰ ነው። እሰይ እሰይ፣ ደህና ዋሉ። እሺ ቤተሰቦቻችን እንግዲህ ሰላማችሁ ይብዛ፣ እንወዳችኋለን። ከኛ ጋር ሁኑ። ሰላም ሰላም፣ ውድ ስማ በለው ቤተሰቦች እንዴት ናችሁ? እኔ እግዚአብሔር ይመስገን እጅግ በጣም ደህና ነኝ። እንግዲህ እንደተለመደው ስማ በለው በገጠራማው አካባቢ እየተንቀሳቀሰ የገጠራማውን አካባቢ ህይወት ባህልና ትውፊቱን እንዲሁም ደግሞ ገበሬው የለፋበትና የደከመበትን እንዲህ አይነቱን ሰብል በቀጥታ ስርጭት ለእናንተ ጋር እያጋራኋችሁ እንዳለ ይታወቃል። ዛሬ ደግሞ አንድ ቦታ ተከስቻለሁ። እንደምታዩት በጫማ እንግዲህ መግባት አልችልም ነበር አይደለ? የነጭ ጤፍ ምርት ነው ይሄ የምታዩት። ይሄ እየተሰራ ነው ያለ። ካሜራማን ምናምን እየተንቀሳቀስክ በዛ በኩል አሳይልኝ እስኪ ለቤተሰቦቻችን። እየተጓነ ነው። አሁን እየተዘራ ነው አይደል?
እየተጓነ እየተጓነ
እየተጓነ ነው። መቼ ተበራይቶ ነው?
እንደገና ነው የሚዘራ።
አሃ፣ ይሄ ከተጓነ በኋላ ነው የሚዘራው።
አዎ።
እንግዲህ ቤተሰቦቻችን ይሄ መጀመሪያ የበራይ ወይም ደግሞ የወቅ ሂደት ይከናወንበታል። ገለባው እንደምታዩት በትልልቁ ገለባ ከወጣ በኋላ ይሄንኛው ደግሞ ደቃቁ ገለባ በማጓን አሁን እየሰሩ ባሉት ንፋሱ ጠንከር ባለ ሰዓት አጉነው እንደዚህ ይሄ ይጠናቀቃል። ሁለተኛ መጨረሻ ከሆነ በኋላ ነው የሚዘራው።
አዎ።
Okay። አሁን ለመዘራትና ለማጓን ብዙ ጊዜ ይፈጃል።
እንደ ንፋሱ።
አዎ፣ ይሄ ለማዝራት ስለማይመች ነው የመጀመሪያ ጉነት የሚደረገው። እስቲ እንደዚህ አዙረ በዛ በኩልናና ካሜራ የእህሉ ባለቤቶችንም የተወሰነ ነገር እየጠየቅናቸው ስለሆነ ምናልባት እንግዲህ ረዥም ጊዜ ድካም ነው ያለው። ወታችሁ ወርዳችሁ ነው ይሄ የሚሰራው። ማክሰኞ ነው የወደቀው። ከማክሰኞ በኋላ እስካለው ድረስ እዚህ አውድማ እየተዋለ እየታደረ ነው እየተሰራ ያለው። አሁን ዛሬ ምናልባት ንፋስ ጠንከር ካለ ይሄን አጉናችሁ የሚሰበሰብበት እድል እየተሰፋ ነው የሚሆነው። ሰፊ እድል ነው ያለው። Wow፣ በጣም በጣም ነው ደስ የሚለው። አንዴ ልሞክር ባጣረቡ ወደዛች ብትሆን ደስ ይለኛል። ፀሐዩ ፊት ለፊት ስለሚሆንልን ቀስ እያልክ እየተንቀሳቀስክ ስራ። እንግዲህ ቤተሰቦቻችን ከዚሁ ከወጣንበት ካደግንበት ማህበረሰብ ላይ ተመልሰን መጥተን የአካባቢው ማህበረሰብ በዚህ መንገድ ተንቀሳቅሶ በምን ያህል ደረጃ ወጥቶና ወርዶ እንደሚያመርት በቀላሉ እንደሚገኝ ነገር እንዳልሆነ ነው ለእናንተ እያሳወቅናችሁ ያለውን። በተለይ የገጠራማው አካባቢ እንደተለፋበት የተደከመበት ስራ ገቢው ተጠናክሮላቸው የተሻለ ገበያ የተሻለ ደግሞ ውጤትን የሚያመርቱበትና ሰፊ የሆኑ ግብአቶች ቶሎ ቶሎ የሚመቻቹበት እድል ከተፈጠረ እንደምታዩት ገበያው አውድማው ጥጋብ ነው፣ አውድማው ሙሉ ነው ማለት ነው። ንፋሱ እየወሰደው አይደለም አይደል?
ንፋሱ ያው ቀንሷል፣
እየወሰደው አይደለም።
አውድማው ጥጋብ ነው፣ ግን የገበሬው አሁን እህል ቀነሰበት።
ቀነሰ። አሁን እንዴት ነው ዘንድሮ ምርቱ?
ምርት
እንዴት ነው ምርቱ? እዛ ጋር ጠጋ በል እስኪ።
ምርት አለ።
በዚህ ጋር ነው፣ በዚህ ጋር ነው።
ምርት አለ።
ምርት አለ።
አዎ፣ ግን ገበያው ቀነሰ። ሌላው ነገር ደግሞ በጣም ጫና ሆነበት። ሌላው ቁሳቁሱ
ሌላው ነገር ተወደደ፣ እህል ግን እየቀነሰ ነው።
አልተመጣጠነም። እየቀነሰ ነው።
የሆነ ሰዓት ጨምሮ ነበር አይደለ? በደንብ።
በቀደምማ ጨምሮ ነበር። አሁን ነው የምናገኘው። ቀደምማ አልቋል።
አሁን አውድማው ጥጋብ ስለሆነ ነው የቀነሰው። እህል በስፋት ግብአት እያለ ስለሆነ ነው።
የገበያው ሁኔታ ነው።
የገበያው ሁኔታ ነው። ይሄ ምንድን ነው አሁን እየሰራሁበት ያለሁት?
ይሄ ማጣረቢያ ይባላል።
ማጣረቢያ። አውድማ መጥቶ አዎ፣ ደስ ይላል። ጤፉን እየሰደብክ አለ ማለት
ትችልበታለህ። እንደውም እዚሁ ግድም ነው የኖርኸው።
አዎ እንዴ ያሳደገን ማህበረሰብ። ቤተሰቦቻችን እንግዲህ እንደምታዩት የማጓን ሂደቱ እየተከናወነ ነው። ረጅም ጊዜ ነው እዚህ የሚያሳልፉት። አጨደው ወቁ። ከዛ በኋላ ደግሞ እንግዲህ እንደ ተወቅቶ ተሰብስቦ ነው የሚገባው። በተለይ በከተማው አካባቢ የምትኖሩ ቤተሰቦች እህል በምን ደረጃ እንደሚመጣ ከዘር ጀምሮ ያለውን ሂደት ለእናንተ እያጋራናችሁ፣ ይኸው አውድማ ድረስ ያለውን ሂደት ለእናንተ እያጋራናችሁ እንሄዳለን። በገጠራማው አካባቢ ደግሞ ተወልዳችሁ በተለያየ ከተማ የምትኖሩ ልጆች ደግሞ ትውስታችሁን መልሰን ለእናንተ እያጋራችሁ ነው። ከየትኛውም የዓለም ዳርቻ ሆናችሁ የስማ በለው የዩቲዩብ ቻናሉን እየጎበኛችሁ ዩቲዩብ page ኡን እያያችሁ ለእናንተ ሁሌም የገጠራማውን አካባቢ ባህልና ትውፊቱ እናጋራለን። አሁን ደግሞ ወቅቱ ጥር ነው እንደሚታወቀውና ሰርጎች በርከት ያሉ አሉ። እንዴት ነው የሰርጉ ጉዳይ?
የሰርጉ ጉዳይ ያው እንግዲህ እየተሞከረ ነው ገና።
እየተሞከረ ነው። አሁን እንግዲህ እሑድ ምናምን ከዚህ በኋላ የሰርግ መደራረብ ራሱ ሰፊ ነው የሚሆነው።
በጣም ሰፊ።
አዎ፣ ከአውድማ ጋር እንዴት ነው ታዲያ ሰርጉ?
እንግዲህ ያንንማ እንግዲህ
ሌማት ማብላት አለ
አለ፣ ጉማ አለ፣ ስንት አለ። ሌማቱ ብቻ ሳይሆን ያው ጉማው ራሱ በጣም ይናፍቃል።
ሰውነት እንትን የሚለው እሱ ነው አይደለ?
ቁርጡ፣ አዎ፣ ቁርጡ በጣም
ይሄ በስራ የቆየ
ሰውነት ያ ይዳስሰዋል ራሱ።
እንግዲህ ቤተሰቦቻችን በሰርጉ ፕሮግራም በተመሳሳይ እንግዲህ ከነገ ጀምረን ለእናንተ እጅግ በጣም በርከት ያሉ የባህል ትውፊቶች አሉ። ከሰርጉ ጋር ተይዘው የሚከናወኑ የጫጉላ፣ የእሮ አፈታትና መሰል የሆኑ በዓላት አሉ። እነሱንም በተመሳሳይ ለእናንተ እናጋራችኋለን። እናንተ ሁሌም ከኛ ጋር ሁኑ እንደተለመደው። እኛ ግን ወጣ ብለን እንደምታዩት እዚህ ጋር ደግሞ ኩበት እየፈነጨች ነው የሚባለው፣ እየጠፈጠፈችና እየፈነጨች ነው። እሱንም ለእናንተ እያጋራችሁ ነው። ምናልባት ካሜራማኔ ጠጋ ብሎ እሱንም የሚያሳያችሁ ይሆናል ብዬ አስባለሁኝ። እና ያው ድማ ጠላው ምን የለም እንዴ? ግን ሰዓት አልደረሰም። ዓርብ ስለሆነ ስለዚህ ቆይ እንምጣ፣ አረፍ ብለን እንምጣ። አረፍ ብለን እንመጣለን።
አዎ፣ እንደዚያ ይቻላል።
ኧረ እየቀለድኩ ነው። እዛች ጋር ትሆንና ይሄን እዛ ጋር ይታያል። ሲገባ በደንብ እዛ ጋር ጠጋ ብላ ካሜራማኑ እንግዲህ እንደምታዩት የካሜራ ረጅም ጊዜ አብሮኝ የሰራ ልጅ ነው። የተወሰነ ሰዓት በረሃ ድረስ መጥቶ የቀረጸ ልጅ ነው። አማያ ቆላ ድረስ የተሄደ ልጅ ነው። እዛች ጋር ሆነ ንፋስ ቪዲዮን ይግባ ነው በደንብ ለመውሰድ ሞክር።
ገና ነው ልጁ። መንበሩ
መንበሯ በጣም ጎበዝ ልጅ ነው።
ጎበዝ ነው።
አዎ፣ ግድ ነው። አስራት መንበሩ እዚች ጋር ጠጋ በል አሁን በቃ።
የሰርግ የተዘጋጀ በር ያለ ያንን
የት አለ? እስኪ እንየው እስኪ። ቅርብ ቦታ ነው። አዎ፣ ሰርጉ የጤፍ ጌታ ሰርግ አለበት። ሰርጉ መቼ ነው?
ገና ነው፣ ሊሸጥ ነው።
እ? አሃ፣ ሊሸጥ ነው።
ሰርግ ገና ከርሞ ነው።
አዎ።
ይዘው ሲሄዱ።
እንግዲህ ቤተሰቦቻችን በዚህ ልክ እያሳየናችሁ ነው። ምናልባት እንግዲህ ከዚህ በኋላም በቀጣይም እናንተ እኛ ጋር እስካላችሁ ድረስ እኛም ከእናንተ ጋር ነን። በገጠራማው አካባቢ በተለይ አካባቢያችን ባህልና ወግ እጅግ በጣም ሰፊ ነው። በቀላሉ ተገልጾ የሚነገር ነገር አይደለም። ሰፊ የሆነ ክንውን ነው። አኗኗሩ በአጠቃላይ ትዕይንት የተሞላበት ነውና እሱን ነገርም በቀጣይ በሙሉ የምናጋራችሁ ይሆናል። ሁሌ እናንተ ከኛ ጋር ሁኑ። እንደተለመደው እንግዲህ የአውድማው ሂደት ይህን ይመስላል። ሰፊ process ነው ያለው። ይሄ በሙሉ ተጉኖ ማለቅ አለበት። ከዛ በኋላ ነው ይሄ ተዘርቶ ከጣራ በኋላ ነው ወደ ቤት የሚገባው። ንፋሱ አልወሰደልህም አሁን?
ንፋሱ አልወሰደም።
አዎ። ጤፉ እንዴት ነው? እየሰደርኩት ነው እንዴ?
ደህና ነው፣ በጣም ደህና ነው።
ደህና ነው።
አዎ።
ሰላም ነው።
ስራ ላይ ነው።
እንግዲህ እንደምታዩት ነው የጤፉ እየተጣረበ ነው፣ እየተጓነ ነው። እዚህ ላይ እንደምታዩት እንግዲህ እያጓኑት ነው። አዎ እየተጓነ ነው። ተመልከት እንግዲህ እየተጓነ ነው። ቤተሰቦቻችን በዚህ ልክ እየሰሩ ነው። ባላው ደግሞ አባ ናቸው። ስሞትን ማን በለ አባ?
ጌትነት ግፎሙ።
ስሞትን ጌትነት ግፈው።
ግፎሙ ግፍኦሙ።
ጉሾሙ።
ግፍኦሙ።
ጉሾሙ። Wow! እንዴት ነው ሁሉ?
ሁሉ መልካም ነው።
ቆንጆ ውጤት ይኖረዋል።
አዎ አለ ከእግዚአብሔር ጋር።
አዎ። ስለዚህ አሁን ምን ተሰማዎት? እንግዲህ አሁን ረጅም ጉዞ ተጉዘው ነው፣ ታርሶ ተጎልጉሎ ታይዶ ነው እዚህ የደረሰውና አሁን መጨረሻ ደረጃ ወደ ቤት የሚገባበት ነውና እንደው ምን ይሰማችኋል እዚህ ደረጃ ስትደርሱ?
እንግዲህ ያው ወደ ቤት ምርታችንን ስንይዝ ደስ ይለናል።
አዎ ደስታ አለው።
እግዚአብሔርን እናመሰግናለን። ሰርቶን ያው ጭቃ ላይ ጥለን ይችን ፍሬ ላበላን፣ ይችን ደግሞ ያንን አፍርቶ በቅሎ አፍርቶ ለዚህ ላደረሰን ለእሱ እናመሰግናለን።
እናመሰግናለን። እኔም እንግዲህ ስላገኘኋችሁ እጅግ በጣም ደስ ብሎኛል። የእውነት በጣም ነው የማመሰግነው። ቤተሰቦቻችን እንግዲህ እንደምታዩት እየተጣረበ ነው። ጤፉ ይሄ ነው እንግዲህ በጣም ውብ የሆነ ጤፍ ነው። ነጭ ጤፍ ነው የተመረተው። ልዩ የሆነ ማኛ ነው። ጎጃም ይታወቃል እንግዲህ በማኛ። በነገራችን ላይ ምስራቅ ጎጃም በሰፊው የአካባቢውን የከተማውን ማህበረሰብ የሚመግብ ምርት የሚካሄድበት ነው። ለዚህ ነው በሰፊው እንደዛ አድርገው ሰርተው ወጥተው ወርደው ለኛ የሚያቀርቡልን። እንግዲህ ሁሌም እንደተለመደው ከኛ ጋር ሁኑ። እንወዳችኋለን። ሰላም ዋሉልን።
እሺ ለጋበዛችሁ እኛም እናመሰግናለን።
አመሰግን እንግዲህ ያው ከደረሰ ምሳ ሰዓቱ እንመጣለን።
እሺ።
እ እሺ፣ በደስታ በደስታ።
እኛም ደስ ይለናል። ይህንን ብትቀምሱልን።
አዎ አሁንማ ሰዓት ገና ስለሆነ ግድ የለም። ሰዓት ገና ስለሆነ ግድ የለም።
እንግዲህ ሲመረት ደግሞ በኋላ ጨመር ሲል ምሳም ብትቀምሱልን ተረድኤቱ።
አዎ ከረዴቱ ደስ ይለናል፣ ደስ ይለናል፣ ደስ ይለናል። እንዴ ጠላም ይኖራል፣ ጠላም እንጠጣለን። አዎ እሺ፣ ደስ ይለናል። እንግዲህ ቤተሰቦቻችን እንግዲህ እየተጓነ ነው። በነገራችን ላይ ያው ድማ ስራ የብዙ ሰው ጉልበት አንድ ላይ የሚጠይቅ ነው። በአንድ ሰው ምናምን የሚሰራ አይደለም። የሰፊ ሰው ጉልበት የሚጠይቅ ነው። ለዛ ነው በርከት ብለው ስብስብ ብለው እየሰሩ ያሉት። እንደምታዩት ነው። በጣም ደስ ይላል። በጣም ነው ደስ የሚለው። እውነት ለመናገር ትዕይንቱ የሆነ ትርኢት ነው የሚመስለው። በጣም ደስ የሚል ክንውን ነው ያለው። ስለዚህ ለእናንተ እያጋራናችሁ ነው፣ እያያችሁ ነው፣ እያጋራችሁ ነው። ቤተሰቦቻችን እንወዳችኋለን።